አማን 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 ይሁን ቸር ያሰማን።
በሀገራችን በኢትዮጵያና በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን በሙሉ እንኳን ለ2017 ዓመት በሰላም አደረሳችሁ እላለሁ። 2016 አልቆ እንግዲህ 2017ን ለመጀመር ጥቂት ጊዜያት እና ሰዓታት ናቸው የቀሩን። 2016 በብዙ መልኩ ብዙ ስራን የሰራንበት፣ ብዙ ገጠመኞች ያጋጠሙን ወቅት ነበር። በተለይ የኢትዮጵያ ሀገራዊ ምክክር ኮሚሽን ላለፉት አንድ ዓመት በቀደም ብሎ ባወጣው መርሃ ግብር መሰረት በመላው ክልሎቻችን አዲስ አበባና ድሬዳዋን ጨምሮ አጀንዳ ለመሰብሰብ ተሳታፊዎችን ከወረዳ ጀምሮ የለየበት፣ ወደሚቀጥለው ወለል ያስመረጠበት፣ ከክልል ተሳታፊዎች ጋር በመሆን ደግሞ አጀንዳ የሰበሰበ የመጣበት ጊዜ ነው። በዚህ ጊዜ ውስጥ ሁለቱንም ከተማ መስተዳድሮችና 10 ክልሎችን አዳርሶ የአጀንዳ ስብሰባውን በቤኒሻንጉል ጉሙዝ፣ በጋምቤላ፣ በሐረር፣ በድሬዳዋ፣ በሲዳማ፣ በማዕከላዊ እንዲህ እንዲህ እያለ እንግዲህ የተረፉትን ክልሎች በቀጣዮቹ ከ2 ወራት በማይበልጡ ጊዜያት የአጀንዳ ስብሰባውንና በተለይም ለኢትዮጵያ ሀገራዊ ምክክር ዋናው ጉባኤ ተሳታፊ የሆኑትን ወገኖች ያስመርጥና ይጨርሳል ብለን ተስፋ እናደርጋለን። በዚህ የስራ ሂደት ውስጥ የተቋሙ ሰራተኞች ከመሪዎች ኮሚሽነሮች ጋር በመሆን በሁሉም ክልሎች በሚሄዱበት ሰዓት የክልል አስተዳደሮች መሪዎች፣ የክልል የማህበረሰብ ተቋማት እና በአጠቃላይ ከኛ ጋር ተባባሪ የሆኑት ሁሉ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት፣ መምህራን፣ የዩኒቨርሲቲ መምህራንና ዩኒቨርሲቲ ተቋማትን፣ የሲቪክ ማህበራትን፣ የእድሮችን፣ የወረዳ መስተዳድሮችና የወረዳ ፍትህ ቢሮ ኃላፊዎች ወይም ዳኞችን በሙሉ ለሰጡን ትብብር እጅግ በጣም እናመሰግናለን። ሂደቱ እንደሚታወቀው ሁሉንም የሀገራችን ሕዝቦች ያካተተ ነው። በወረዳ ደረጃ ማንም የህብረተሰብ ክፍል ወደ ኋላ አይተውም። በተለይ የተፈናቀሉ ወረዳው ላይ ካሉ ሴቶች፣ ወጣቶች እንዲሳተፉ እጅግ በጣም ይበረታታሉ። የአካል ጉዳተኞች፣ አርብቶ አደሮች፣ አርሶ አደሮች በወረዳው ላይ የሚገኙ እንደ መተዳደሪያቸው በዚህ የሀገራዊ ምክክር ሂደት ውስጥ እንዲሳተፉ ባያሌው ይበረታታሉ ብቻ ሳይሆን በአዋጁም ላይ መብታቸው በሚገባ ተቀምጧል። ከዚሁ ጋር ትኩረት ሊሰጠው የሚገባው በሀገራችን ውስጥ የሚገኙ በአንድ ወይም በሌላ ምክንያት marginalized የሆኑ ወይም የተገለሉ የህብረተሰብ ክፍሎች ናቸው። ስለዚህ የትኛውም የዓለም ሀገር ውስጥ ያልተካሄደበት አይነት ሀገራዊ ምክክር ሂደት ነው እየሄድን ያለ ነው። ይህ ምን ማለት ነው? ሁሉንም አሳታፊ የሆነና አካታች የሆነ ሀገራዊ ምክክር በ2017 እንድናካሄድ ይጠበቃል። ለዚህም እንግዲህ የክልል ላይ ያሉ ባለድርሻ አካላት፣ የተደራጁ መንግስታዊ፣ መንግስታዊ ያልሆኑ ተቋማት እና ሌሎችም በዚህ ሂደት ውስጥ በንቃት እንዲሳተፉ የኢትዮጵያ ሀገራዊ ምክክር ኮሚሽን በዚህ አጋጣሚ ጥሪውን ያቀርባል። የዚህ የሀገራዊ ምክክር ኮሚሽን ሂደቱ በወረዳና በክልል ላይ ብቻ ሳይታቀብ በፌዴራል ደረጃ ያሉት ተቋማትም እንደዚሁ በተሰጣቸው ቀመር መሰረት ተሰባስበው አጀንዳቸውን አቅርበው እና ለኢትዮጵያ ሀገራዊ ምክክር ጉባኤው የሚሆኑ ተሳታፊዎቻቸውንም በዚህ በቀጣዮቹ ወራት እንዲመርጡ ይጠበቃል። እንግዲህ ሂደቱ ብቻ ሳይሆን በውጭ ሀገር የምትኖሩ ኢትዮጵያውያን ለሀገራችሁ የሀገራችሁ ሰላም፣ የሀገራችሁ ልማት ምን ያህል እንደሚቆረቁራችሁ፣ ምን ያህል እንደሚገዳችሁ ይገባናል። ስለዚህ በውጭ ሆኖ መጨነቅ ብቻ ሳይሆን ይሄ dialogue ወይም ደግሞ የምክክር ሂደት ለሀገራችን አስተማማኝ የሆነ መግባባት እንዲፈጠር፣ እና ሁላችንም የሀገራችንን እጅግ መሰረታዊ የሆኑ ወደ ግጭት እንዲያም ሲል ወደ ከፋ ጦርነት የወሰዱንን አጀንዳዎች በሙሉ ከህብረተሰባችን በመሰብሰብ ጠመንጃን ወደ ጎን በማስቀመጥ በጠረጴዛ ዙሪያ መምከርና መዝከር ከዚያም አልፎ ወደ መግባባት መምጣት ይጠበቅብናልና በዚህ ሂደትም በውጭ ሀገር የምትኖሩ ኢትዮጵያውያን በዚህ ተሳትፎ፣ በዚህ ታሪካዊ ተሳትፎ ውስጥ በሙሉ ልባችሁ እንድትመጡ በዚህ አጋጣሚ ጥሪያችንን እናቀርባለን። ይህ ብቻ ሳይሆን በሀገርም ውስጥ በተለያዩ ምክንያቶች ቅያሜን አእምሮ ውስጥ በማስገባት ከዚያም አልፎ ደግሞ ወደ ግጭት ውስጥም ያላቸው ወገኖቻችን የሚያዋጣን፣ ሁላችንንም አሸናፊ አድርጎ የሚያወጣን፣ ሀገራዊ መግባባትን የሚፈጥረው dialogue ወይም ምክክር የሚባለው ነውና ወደዚያ መድረክ እንድትመጡ በዚያ አጋጣሚ በኢትዮጵያ ሀገራዊ ምክክር ኮሚሽን ስም ጥሪዬን አስተላልፋለሁ። በመጨረሻም በድጋሚ ከ2016 እጅግ በጣም የተሻለ የሰላም ጊዜ እንዲሆንልን ለሁላችንም የሀገራችን ሕዝቦች እመኛለሁ። 2017 በአጠቃላይ በሀገራችን በሙሉ ሁሉንም ስሜቶቻችንን ወደ አመክንዮ በመቀየር ሁላችንም ለሀገራችን የምንመክርበት ጊዜ፣ መግባባት ላይ የምንመጣበት ጊዜ እንዲሆንልን በድጋሚ ጥሪዬን እያቀረብኩ መልካም የሰላም እና ከሁሉም በላይ የመተሳሰብ ጊዜ እንዲሆንልን በድጋሚ በድጋሚ የኢትዮጵያ ሀገራዊ ምክክር ኮሚሽን እና በራሴ ስም ለሕዝቦቻችን መልእክቴን አስተላልፋለሁ። እግዚአብሔር ይስጥልኝ። በድጋሚ ፈጣሪ ኢትዮጵያንና ሕዝቧን ይባርክ። አመሰግናለሁ።
አማን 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 ይሁን ቸር ያሰማን።